Forex trading እስካሁን ድረስ ማንም ያልነገሯችሁን ነገሮች detail ገብቼ እነግራችኋለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። በተለይ ስለ forex trading ስናወራ የራሱ የሆኑ ጥቅሞች አሉት፣ እንዲሁም ደግሞ የራሱ የሆኑ ጉዳቶች አሉት። ምንስ አድርገን ደግሞ እነዛን ጉዳቶች መፍጠር አለብን የሚለው እናያለን። የመጀመሪያው ነገር በተለይ ከ meaning ኡ ነው መጀመሪያ ያለብን። Forex trading ምንድን ነው፣ እንዴት ይሰራል ከሚለው ማለት ነው። Forex trading እንግዲህ የተለያዩ ሁለት big pair ኦች አሉ። ለምሳሌ ዩሮ እና ዶላር ሊሆን ይችላል። የትኛው በገበያው ላይ ከፍ ይላል፣ የትኛው ዝቅ ይላል እያላችሁ like እያንዳንዷን ነገር በደንብ በማየት በጣም ተለዋዋጭ የሆነ volatile የሆነ market ነው ያለው። So ያንን ነገር ጥናት እያደረጋችሁ የራሳችሁን money በዛ መሀል የምታተርፉበት ሂደት ነው። ያው አንዳችሁ ስታተርፉ አንዳችሁ መክሰራችሁ አይቀርም። ለምሳሌ ዶላር ያለው ሲያተርፍ ዩሮ ያለው መክሰሩ አይቀርም። ግን ስለዚህ ላለመክሰር ደግሞ ምንም አይነት ነገሮችን ማድረግ አለብን የሚለውን ነገር እናያለን። የመጀመሪያው ከ benefit ኦች ውስጥ ሁለቱ ለመጥቀስ short የሆነ hour ነው የምሰሩት። ለምሳሌ በቀን like 2 ሰዓት 3 ሰዓት ሊሆን ይችላል የምሰሩት፣ ያው ጥናት ከማድረግ ውጭ ማለት ነው። ከዛ ውጭ ደግሞ ያው money make ለማድረግም easy የሆነ መንገድ ነው። በየትኛውም ሰው ወይም ደግሞ ዲግሪ ወይም ሌላ ነገር አያስፈልጋችሁም። Forex trading ን ለመጀመር just ተነስታችሁ የሆነ የሆነ ነገር አጥንታችሁ ተምራችሁ just ገብታችሁ ያው በአንድ ቀን የምታተርፉበት የሆነ market ባይሆንም ነገር ግን የራሳችሁን ጥረት እንጂ ከፍ ያለ ዲግሪ ወይም ሌላ ነገር አይፈልግም ማለት ነው። እስኪ ከ bad side ኦቹ ስንጀምር ደግሞ የመጀመሪያው zero capital business የሚለውን ነገር አያከብርም። ማለት የሆነ ካፒታል አስገብታችሁ ነው የሆነ income generate ማድረግ የምችሉት። ካልሆነም ደግሞ ልትበሉም ትችላላችሁ። የሆነ income፣ የሆነ ገንዘብ ወይም ደግሞ የሆነ cash ማስገባት ግዴታ መሆኑ ያ እንደ bad side ይታያል። ሌላኛው gambling ላይ gambling መሆኑ፣ ለምሳሌ ጥናት አድርጋችሁ ካልገባችሁበት ወይም ደግሞ volatile የሆነ market ስላለው እናንተ የሆነን ነገር ትሰጣላችሁ። So እድለኛ ከሆናችሁ like ወይ ደግሞ አጥንታችሁ ጥናታችሁ ትክክል ከሆነ፣ ጥናታችሁን በትክክል ከተገበራችሁት የምታተርፉበት፣ ካልሆነ ደግሞ ያው የምትከስሩበት ነው። ያ like gambling ወይም ቁማር የምታውቁ ሰዎች ደግሞ like this ነው። ነገር ግን ይሄኛው ጥናት የምታደርጉበትና like as a business መወሰድ የሚችል መሆኑ ከ gambling ለየት ያደርገዋል ማለት ነው። ሌላኛው scammer ኦች ነው። በተለይ scammer ኦች በጣም የበዙበት market ነው። በተለይ ከጊዜ ወደ ጊዜ forex trading ን በተመለከተ scammer ኦች በጣም እያስቸገሩ ይገኛሉ። So scammer ኦች ሌላኛው forex market ላይ ጥሩ ያልሆነው ነገር ነው። ሌላኛው knowledge resource ወይም ደግሞ ታማኝ የሆነ knowledge resource ማግኘት በጣም ከባድ ነው። የ forex ን የሚያስተምሩ ብዙ አይነት company ዎች አሉ። ትክክለኛ የሚሰራውን መንገድ ደግሞ ማን ነው የሚያሳየኝ የሚለው ነገርም በጣም ወሳኝ የሆነ ነገር ነው ማለት ነው። ስለዚህ ትክክለኛዋን የምታገኙባት መንገድ የሚሰጣችሁ ወይም ደግሞ ትክክለኛውን ትምህርት የሚሰጣችሁን ሰው ማግኘት እንደውም ከመስራቱ በላይ እሱ ከባድ ነው ማለት ነው። ሌላኛው signal sale ኦች ነው። በተለይ በ signal sale ባትሰሩ እመክራለሁ። የራሳችሁን ጥናት አድርጋችሁ በራሳችሁ ጥናት ብትሄዱ ነው እንጂ የሆነ signal ሲሰጣችሁ so ያንን signal apply አድርጋችሁ ብትከስሩ 50-50 ነው። አንዳንዴ የምታተርፉበት ሂደት ሊኖር ይችላል ያንን signal ገዝታችሁ፣ ነገር ግን የምትከስሩበት ሂደት ከዛ የበለጠ ስለሆነ signal sale ን አልመክርም ማለት ነው። ሌላኛው broker ኦች ነው። Broker ኦች ማለት fake የሆኑ broker ኦች አሉ። ለምሳሌ forex በምትሰሩበት ጊዜ እናንተ የሆነ ገንዘብ አስገብታችሁ so ከዛ እናንተ ጥናት ባደረጋችሁበት በስራው መሰረት እየሄደ ከሆነ በኋላ ያንን ገንዘባችሁን withdraw ለማድረግ ስትፈልጉ አነስተኛ የሆነ መሀል የራሳቸውን ትርፍ የሚይዙ ሰዎች አሉ፣ like ደላሎች ማለት ነው። ያንን ደላሎች ወይም ደግሞ ህጋዊ የሆኑ መሆን አለባቸው። ህጋዊ ካልሆኑ ወይም ደግሞ እናንተ የሆነ አነስ ያለ፣ ለምሳሌ ሌላኛው 5% እየቆረጠ ሌላኛው 2% ስለሚቆርጥ 2% የሚቆርጠው ጋር ሄዳችሁ ያተረፉ ሰዎች ሊኖሩ ይችላሉ። ነገር ግን የሆነ time ላይ ምናልባት በጣም ብዙ ገንዘብ ካስገባችሁ በኋላ ያንን ብዙ ገንዘብ withdraw ስታደርጉ just forex ለእናንተ ሳይሆን የሚከፍለው ለ broker ኦቹ ነው። So broker ኦቹ ያንን ገንዘብ ሊሉ ይችላሉ። ስለዚህ international የሆኑ እንዲሁም ደግሞ certified የሆኑ broker ኦችን ብትጠቀሙ የተሻለ ነው ማለት ነው። ሌላኛው ነገር ደግሞ ሳይኮሎጂ ነው። በተለይ forex በምትጫወቱበት ጊዜ አጠቃላይ ማህበራዊ life ኣችሁ ላይ ያለው ነገር በስራችሁም ላይ ይታያል። ለምሳሌ ለመናገር ያክል በሌሎች ህይወታችሁ ችኩል ከሆናችሁ ወይም ደግሞ ቶሎ የምትደናገጡ ከሆነ like forex ላይ አይሳካላችሁም፣ ወይ ደግሞ ያንን ባህሪያችሁን ቀርፋችሁ ማስወጣት አለባችሁ። ምክንያቱም forex ላይ አንዴ ከሰራችሁ ማለት ቀጣይ ትከስራላችሁ ማለት አይደለም። Like ገበያውን እስክትለማመዱት ወይ በ demo account መጫወት አለባችሁ ምንም አይነት ገንዘብ ሳታስገቡ ካልሆነ እንጂ በቀላሉ ማትረፍ የለም። እንደ ማንኛውም ቢዝነስ መውሰድ አለመቻል ነው በጣም ትልቁ ጥፋት ማለት ነው። እዚህ ጋርም ጽፌዋለሁ። ለምሳሌ consider like as business አለ እንደ ቢዝነስ ምንድን ነው የሚያስፈልገው? Invest ታደርጋላችሁ። ከዛ በተጨማሪ ጥናት ይፈልጋል፣ ስራ ይፈልጋል፣ ትጋት ይፈልጋል፣ ጥናት ይፈልጋል። እሱን ሁሉ ነገር ማድረግ መቻል አለባችሁ። Forex ም ላይ ጊዜ ይፈልጋል አይደለ? እንጂ ገብታችሁ ዛሬውኑ አትርፋችሁ ለመውጣት የምታስቡበት market አይደለም። ሁለተኛ ነገር ደግሞ like የምትመድቡትን ገንዘብ ሙሉን አትጠቀሙት። ለምሳሌ ብዙ ጊዜ እንደውም like ከ100፣ ከ200፣ $500 አብዛኛው ጊዜ ሰዎች እንደዛ ነው የሚያስገቡት። Like እናንተ ለምሳሌ $100 አስገባችሁ እንበል፣ እመኑኝ በአንድ ቀን ከ20 ዶላር በላይ አትጫወቱ። ማለት like 5 day ነው ያለው፣ so በ5 ቢያንስ በአንድ ሳምንት ሞክሬ ወጣው ብትሉ ይሻላል እንጂ 100 ዶላራችሁንም ዛሬ አታችሁ። ለምሳሌ profit margin ኣችሁን ለማብዛት ብላችሁ የምታስገቡትን deposit ኣችሁን በጨመራችሁ ቁጥር የምትከስሩትን መጠን በዛው ልክ ይጨምራል። በተለይ ልምድ ከሌላችሁ ይህንን ነገር በደንብ ብታዩ ጥሩ ነው። በተለይ ልምድ ያላቸውን ሰዎች ስትመለከቱ በአንዴ ብዙ ገንዘብ አያስገቡም። ብዙ ገንዘብ ሲያስገቡ ለምሳሌ ለእናንተ ያ ገንዘብ ብዙ ሊሆን ይችላል። ለምሳሌ በአንዴ በ1,000 ዶላር ሊጫወቱ ይችላሉ እነሱ። Like እነሱ ግን አንድ መናገር የምፈልገው ነገር እነሱ account ኣቸው ላይ 100,000 ዶላር ኑሮ ነው በአንዴ 1,000 ዶላር የሚያስገቡት ማለት ነው። ስለዚህ እነሱ የ1,000 ዶላር ቢወሰድ ቀጣይ ማስገባት ይችላሉ ማለት ነው። እናንተ ግን ያንን ነገር አትችሉም። ስለዚህ ቀስ ቀስ እያደርጋችሁ ነው እንትን ማለት ያለባችሁ። በዛ ላይ በቂ የሆነ መጀመሪያ startup ቢኖራችሁ የተሻለ ነው ማለት ነው። ስለዚህ ሳይኮሎጂያችሁንም በደንብ treat ብታደርጉት፣ ከዛ በተጨማሪ ደግሞ as a business ብትወስዱት አሪፍ ነው። ሌላኛው በተለይ በጣም መቆም አለበት ብዬ የማስበው ነገር fast cash አትፈልጉ። It means ለምሳሌ forex ን እንደ ቢዝነስ ሰሩት ብያችኋለሁ። Like አብዛኛውን ጊዜ ብዙ ሰው የሚፈልገው like frustrate የሚያደርገው ለምሳሌ በዚህ ሳምንት ወይ በዛሬ የሆነ ገንዘብ አስገብቼ ዛሬ የሆነ profit አግኝቼ so በዛ profit የሆነ ነገር አደርጋለሁ። እንደዛ አይነት ነገር የለም። በቃ በየትኛውም ቢዝነስ ላይ online business ኦች በጣም ሰው እየተቸገረባቸው ያለው ነገር ለምሳሌ አስቡት፣ online business ኦች ላይ አተኩራችሁ እንደ ማንኛውም ስራ ብትሰሩት፣ ለምሳሌ በቀን 8 ሰዓት ብትሰሩት አንድ የኦንላይን ስራ በእርግጠኝነት ነው የምነግራችሁ በ15 ቀን ውስጥ የትኛውም ኢትዮጵያ ውስጥ ያለ ደሞዝተኛ ከሚከፈለው ብር በላይ ትከፈላላችሁ። ግን በቀን 8 ሰዓት የሚሰራ ሰው የለም። ኦንላይን በቀን 30 ደቂቃ ሞክሮ ወይም በቀን 1 ሰዓት 2 ሰዓት ሞክሮ like online ስራ እኮ ለ6 ወር፣ ለአንድ ወር፣ ለ3 ወር ሰራው ግን ምን ጠብ የሚል ነገር የለም ምናምን። እንደ ቢዝነስ እንደ ማንኛውም ስራ በቀን 8 ሰዓት መስራት አለብህ የሆነ ነገር ማግኘት የምትፈልግ ከሆነ ማለት ነው። አይ 30 ደቂቃ አንድ ሰዓት እየሰራው እቀጥላለሁ የምትል ከሆነ 3 ዓመት 4 ዓመት ትጠብቃለህ። ስለዚህ አታማር ማለት ነው። So ጠይቁ እስኪ፣ አይታችሁ አታውቁም? ለምሳሌ YouTubers ን ዮናስ ሙን like በቀን ለ20 ሰዓት ሰራለሁ ምናምን ምናምን ይሏቸዋል። Like እኔ ያንን ነገር አልደግፈውም። ምክንያቱም እኔ በተለይ የራሴ አንድ የምመራበት መንገድ አንድ ቢዝነስ ቢዝነስ ነው ብዬ የማስበው like ከእናንተ ውጪ run ማድረግ ሲችል ነው። So እና ከእናንተ ውጪ run እንዲያደርግ የምታደርጉበት የራሱ የሆነ መንገድ አለ። ለምሳሌ Upwork የምትሰሩ ከሆነ፣ so ይቅርታ፣ Upwork ላይ የምታቀርቡትን የተለያየ አይነት service የሚሰሩ ሰዎችን like ትቀጥራላችሁ። ምክንያቱም ብዙ ገንዘብ ነው የምታገኙት፣ ከውጭ client ኦች ጋር ነው የምትሰሩት። ለእነሱ $500 መክፈል ማለት ያን ያህል ትልቅ ነገር ላይሆን ይችላል። So ከዛ የሆነ ሰው ትቀጥራላችሁ። So ያ ሰው የሆነ ነገር deliver ያደርግላችኋል። በዚህኛው በኩል ደግሞ የሆነ ሰው ይኖራል። So እናንተ client ኡን ታመጣላችሁ፣ ትሰጣላችሁ። Proposal የተሰራ ነው፣ የተሰራውን proposal ትልካላችሁ፣ ሰው ትቀበላላችሁ፣ ጥሩ rating ታገኛላችሁ፣ እነሱን ትቆጣጠራላችሁ። Just መሀል ላይ ምንም ሳትሰሩ የምታተርፉበት ሂደት አለ። በደንብ አውቃለሁ እንደዚህ የሚሰሩ ሰዎችን አይደለ? እናንተም ታውቃላችሁ፣ like social media ው ላይ ስለሚሰሩ ማለት ነው። ስለዚህ ያለ እናንተ መንቀሳቀስ የሚችል ነገር መሆን መቻል አለበት። ያው በቀን ረጅም ሰዓት መስራቱን ባልደግፈው መጀመሪያ startup ላይ ግን ግዴታ የሆነ ነገር ነው ማለት ነው። ከዛ በተጨማሪ ደግሞ በተለይ ከዚህ በፊት አንዳንድ ቪዲዮዎችን ሰርተን ነበረ እና በ comment ላይ የተለያዩ ጥያቄዎችን ስጠይቁኝ ነበረ። ለምሳሌ Upwork connect መስጠት አቁሟል። So ያለምንም Mastercard እንዴት አድርገን ያንን ነገር ማግኘት እንችላለን የሚለውን ነገር በቀጣይ ቪዲዮ መለስበታለሁ። So እዛ ነገር ላይ በደንብ በትኩረት አድርጌ connect ኦችን እንዴት free connect ኦችን እንደምናገኝ፣ free ካልሆኑም ደግሞ መግዛት የምትፈልጉ ሰዎችን ካላችሁ ወይም ደግሞ like በነፃነት connect ኦችን ለሰው በ connect ኦችን ተጠቅማችሁ የተለያዩ proposal ኦችን ማቅረብ የምትፈልጉ ሰዎች ካላችሁ like በደንብ እሱን ነገር በ detail እመለስበታለሁ ማለት ነው። ስለዚህ like እያደረጋችሁ ይህን ቪዲዮ ተከታተሉ።